ንጉሥ አይከሰስ ሰማይ አይታረስ ይሉት ብሂል ድሮ ቀርቷል። ምክንያቱም አሁን ንጉሥ እየተከሰሰ እየተወቀሰ ሰማይም እየታረሰ ይገኛልና። እንደምን ሰነበታችሁ ውድ አድማጮቻችን። ዶክተር አብይ ትናንት ለፓርላማ ቀርበው በሰጡት ንግግር በዘፈን ጋጋታ የሚወርድ መንግስት የለም ብለዋል። ይህን ደግሞ ሊሉ የቻሉበት ምክንያት ክቡር ዶክተር አርቲስት ወይም ድምፃዊ ቴዲ አፍሮ ናአት ሲል በዘፈነው ዘፈን እንደሆነ ግልጽ ነው። ቴዲ አፍሮ የህዝቦቹ ድምፅ በመሆን ይህን ዘፈን ሊሰራው ችሏል። ምክንያቱም እየሞተ ያለውን ህዝብ ሳይመለከቱ እሳቸው ልማት በሚል ሳር ያበቅላሉ የሚለውን ገሃዳዊ ስራቸውን ነው የገለጸው። እውነት ነው፣ ተረስተናል፣ ተዘንግተናል፣ መንግስት ሳያየን ሳይደርስልን ቀርቶ እየሞትን ነው የሚለውን የህዝብ ውክልና ቴዲ በሙያው ሲያቀርብ፣ እሳቸው ግን እንደቀረበላቸው መንገድ አይተው ምላሽ ከመስጠት ይልቅ ዛሬም በተሳልቆ አልፈውታል። ባላየ ባልሰማ ወይም በምን ታመጣለህ? ይህ ግን ስህተት ነው። ባንዲራ በገመድ ይወጣል፣ ባንዲራ በገመድ ይወርዳል። እሳቸው ስልጣን የህዝብ ነው፣ በዘፈን አልወርድም ካሉ ወደ ስልጣኑ ያመጣቸው ህዝብ እንደሆነ ሊዘነጉት አይገባም። ለዛውም ህይወቱን መስዋዕትነት ከፍሎ አደባባዩ ሊመሰክር ይችላላ። ስለዚህ አሁንም ስልጣኑ የህዝብ ከሆነ በዘፈኑ ሳይሆን ዘፈኑ የተወከለበት ህዝብ ዝም ሲባል ሊያወርዳቸው እንደሚችል ማስተዋል እንደምን ተሳናቸው? ምናልባት ስልጣን እጄ አንዴ ገብቷል፣ የመጣው ቢመጣ እሺ ብትል በጸባይ፣ እምቢ ብትል በቁጣ ከሆነም እሺ ብትሉ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሴፍ ይበላችኋል የሚለው መጽሐፋዊ ቅዱስ ቃል አዘናግቷቸው ይሆን? ይህ አምላክ በእጁ ሁሉ ስለሆነ የተናገረው ሊሆን ይችላል። እሳቸው ግን ያሉትና የተናገሩትን ሁሉ ሊያደርጉ የሚችሉበት አንዳችም ነገር የለም። ብልጥ ቢሆኑ ከጎናቸው ትከሻው ላይ የቆሙበት የኦሮሞ ህዝብ ምን ያህል እየተንፈራገጠና ሊያፈርጥና ሊከሰክሳቸው እንደቻለ ትከሻቸውን እየነሳቸው እንደሆነ ነበር። አንደኛ በስልጣን ያሉት ተገዳዳሪዎቻቸው፣ ሁለተኛ ምሁራን ሆነው ኦሮሞ ያበቀለቻቸው ስልጣን የሚናፍቁ፣ በሶስተኛ ደረጃ ለውጡን ሊያመጡት እንደነ ጀዋር አይነቶቹ፣ ከለውጡም የተገፉት እንደ ዶክተር ለማ አይነቱ እዛው በቤታቸው ያለው የቤት ስራ እሳት ሆኖ ነበልባል ሆኖ ሊበላቸው ይችላል። እንኳንስ የሞተው እንኳንስ ሲሞት ቸል የተባለው ሌላው ብሔር አማራ ቀርቶ። ስለዚህ ዶክተር አብይ እጃቸው ላይ ባለው ስልጣን ቶሎ ብለው አስተውለው ራሳቸውን ተመልክተው ኢትዮጵያን እንዳወሩላት አይነት አድርገው ወደ አንድነቷ ለማምጣት ሳይረፍድባቸው መስራት ይገባቸዋል። አሁን ልማት ነው ጉዳይን እጨርሳለሁ፣ መስከረም ላይ ግን እጄ በገባው ድሮን እያንዳንዱን ሰው ጠርጌው ሰላሙን አገዛዜን እውነት አደርገዋለሁ የሚል አይነት ቅኔ ተናግረዋል። ነገር ግን ይህ እውነት ላይሆን ይችላል። ምክንያቱም ሁሌም ሀሳብ ነው። ሀሳብ እውነት ለመሆን የሚችለው ከህዝቦች ሀሳብ ጋር አንድ ሲሆን ብቻ መሆኑን ካለፈው ስርዓት አይተናል። መንግስት ሾላ አይደለም በድንጋይ አይረግፍም ሲባል ህዝብ አርግፎት ታይቷል። ስለዚህ ምኞት ሌላ ድርጊት ሌላ እንዳይሆን የሚበጀው ህዝብን ማድመጥ መቻል ነው። ህዝብ እየሞተ ነው። ህዝብ እየኖረ እንዲሆን ገዳይ ቡድኑን ያስቆሙት፣ አይርፈድ። ህዝብ በትከሻው ህዝብ በላቡ ራሱ ማስከበር ከጀመረ በኋላ የሚነሳው 4 ኪሎ ይገባል። ሁሉም ነገር በጠራራ ፀሐይ መውረድ ይመጣል። ልብ ያለው ልብ ይበል። እውነቱ ዘፈን ሳይሆን የህዝብ ብሶት ነውና በዚህ ደረጃ ቢያስተውሉትስ? የእርስዎ ሰም ለበስ ንግግር በኋላ ላይ በጉልበት ስልጣን እናስከብራለሁ ነው። ነገር ግን የሞተው ጠባሳ እንደምን ይረሳል? ሁሉንም በፍቅር እንዳሉት ማሸነፍ ቢቻልስ? ስለዚህ ከሀሳቦ ጋር በመስማማት የጀመሩትን ልማት ማስቀጠል ይችላሉ። ግን የህዝብ ሞትን ጎን ለጎን ማስቆም ይጀምሩ። መልካም የስልጣን ዘመን፣ ለሞቱትም እግዚአብሔር መጽናናትን ይስጥ። እግዚአብሔር ለሁላችንም ማስተዋልን ይስጥ። መልካም ጊዜ።
የኔ ምርጦች ሰላም ነው?